ከተለያዩ የሀገሪቱ አካባቢዎች ወደ አሶሳ ዩኒቨርሲቲ የመጡ የቅድመ ምረቃ አዲስ ተመዝጋቢ ተማሪዎች በዩኒቨርሲቲውና በአካባቢው ማህበረሰብ አቀባበል ተደርጎላቸዋል። በተደረገላቸው መልካም አቀባበል መደሰታቸውን ተማሪዎቹ ይገልጻሉ።
ከአየር መንገድ ነው የተቀበሉኝና በ plane ነበር የመጣነው። አጋጣሚ በር ላይ ነበር ያገኘነው ባሱን። በጣም ነው ደስ ያለን ስላገኘነው። እዚህ ጋር ነው ያወረደን መግቢያው ጋር። ተማሪዎችም እንግዲህ በመልካም አቀባበል ተቀብሎናል። በጣም እናመሰግናለን።
ከጋምቤላ ነው የመጣሁት። ዩኒቨርሲቲው እያደረገልን ያለው አቀባበል በጣም ደስ ይላል። እዚህ በመምጣቴ ተደስቻለሁ። በቀጣይም በግቢው ጥሩ የትምህርት ጊዜ እንደሚኖረኝ አምናለሁ።
ልጃቸውን ለማስመዝገብ ከነቀምት ከተማ የመጡት ወይዘሮ አሚና ባፍራ ዩኒቨርሲቲው ተማሪዎችን የተቀበለበትን ሂደት አድንቀዋል።
ማታ መጥተን ግቢ ገብተን በቃ ልጆቻችንን ተቀብለው አሳድሮልን እኛም ደስ ብሎናል።
የአሶሳ ዩኒቨርሲቲ የተማሪዎች ህብረት ምክትል ፕሬዚዳንት ተማሪ ኤርኮ ዳባ ህብረቱ ለተማሪዎቹ አስፈላጊ ሁሉ እንዲሟላ ሲሰራ መቆየቱን ገልጸዋል።
ከሚመለከተው አካሎች ጋር ተነጋግረን ለተማሪዎች ምርጥ መኝታ እንዲያገኙ፣ በካፍቴሪያ በኩል የተመጣጠነ ምግብ እንዲያገኙ ከነሱ ጋር ተነጋግረን እየሰራ ነው ያለ ነው።
የአሶሳ ዩኒቨርሲቲ አዲስ ገቢ ተማሪዎችን ከመቀበል ጀምሮ የተሻለ የመማር ማስተማር አገልግሎት እንዲያገኙ ሙሉ ዝግጅት ማድረጉን የዩኒቨርሲቲው ከፍተኛ አመራሮች ይገልጻሉ።
ተማሪው ያው የምግብ አገልግሎት፣ የመኝታ አገልግሎት ካገኘ በኋላ ወደ መማር ማስተማር ነው የሚሄደው። ለዛም የሚሆን ሰፊ ዝግጅት አድርገናል። ምን ያክል class ኦች ያስፈልጉናል፣ ምን ያክል መምህር ያስፈልገናል፣ ሌሎች በ library አካባቢ ተማሪ ሲመጣ ሳይንገላታ ሳይቸገር ምንድን ነው የሚገባው ግብዓት የሚል almost ለይተን ተማሪዎቻችን class ደልድለን ሁሉ ready አድርገናል።
አስፈላጊ ዝግጅቶች ሁሉ ተሟልቶ ተማሪዎች በፍጹም ደስታ ተቋም ውስጥ ገብቶ አገልግሎት እያገኙ ነው። ለዚህም አገልግሎት ደግሞ manage እንዲያደርጉ ከ200 በላይ በጎ አድራጊ ወይ በጎ አገልግሎት የሚሰጡ ተማሪዎችን ከተማሪዎች ህብረት፣ ከሰላም ፎረም፣ ከነጸብራቅ አሰማርተን በጥሩ ወንድማማችነት ስሜት ተማሪዎችን ተቀብሎ ወደ ተቋሙ እያስገቡ ነው። የአካባቢ የጸጥታ ኃይሎች እየተባበሩ ነው።
የአሶሳ ዩኒቨርሲቲ በዘንድሮው የቅድመ ምረቃ መርሃ ግብር 3100 ተማሪዎችን የተቀበለ ሲሆን በአጠቃላይ ከ13,000 በላይ ተማሪዎችን በተለያዩ መርሃ ግብሮች በማስተማር ላይ መሆኑ ተገልጿል። ለኢቲቪ ጀማል አህመድ ነኝ ከአሶሳ።